الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ የላቸው አላህ ይጠብቃቸው፣ አላህ ይጠብቀን። ዛሬ የያዝነው ቀጠሮ ባለፈው ሳምንት ርዝቃችን ከአላህ ነው በሚል የተወሰኑ ነጥቦች አስባብ ሪዝቅ የሆኑትን የርዝቅ ሰበቦች፣ ርዝቅ የሚገኝባቸውን መንገዶች ተመልክተናል። የተቀሩትን ደግሞ ለዛሬ ብለን ነበረ። ሪዝቃችን ከአላህ ነው፣ ምንም ጥርጥር የለውም። አላህ ያልጻፈለትን አንድ ሰው ሊያገኝ አይችልም። አላህ የጻፈለትን ይሄ ርዝቅ ያንተ ነው ያለው ማንም ቢሰባሰብ ማንም ቢመጣ ያን ርዝቅ ካንተ ገለል ሊያደርግ የሚችል አንድም ምድር ላይ አንድም አካል የለም። አላህ ይጠቅመሃል ካለ ይጠቅመሃል። አላህ ይጎዳዋል ካለ ይጎዳዋል። አላህ ያልጻፈብህ ግን በአንተ ላይ ሊመጣ አይችልም መቼም ቢሆን። ይህን እንደ ኢስላም፣ እንደ ሙስሊም፣ እንደ ነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ሁላችንም ልንይዘው ይገባል። በባለፈው ፕሮግራማችን ከርዝቅ ሰበቦች መካከል አንዱ የሆነው ዱዓን ተመልክተናል፣ ሰላትን ተመልክተናል። ኢማን ራሱ ተውሂድ ርዝቅ እንደሚያመጣ ተመልክተናል። ዛሬ ደግሞ የተወሰኑትን እንመልከት እንጨርሳለን። ከርዝቅ ሰበቦች ሌላኛውስ አንዱ ርዝቅ ከሚያስገኘው አተወኩሉ አለላህ፣ በአላህ መመካት ነው። ወልኢዕቲማዱ ኢለይህ፣ ወደሱ መደገፍ ነው። በቃ መጠጊያችን መሸሻችን ማን ነው? አላህ ነው። ከጭንቀት ሊገላግለን የሚችለው ማን ነው? አላህ ነው። ብር አይደለም፣ ስልጣን አይደለም፣ ዘመድ አይደለም፣ ቁዋ አይደለም። ሁሌም ማስጠጋት ያለብን ጉዳያችን ወደ ማን ነው? ወደ አላህ ነው። አላህን የረሳ ሰው፣ ከአላህ የራቀ ሰው በሆነ ነገሩ የሚመካ ከሆነ አላህ ድምጥማጡን ያጠፋዋል። ኩን ፈየኩን፣ ሁን ይለዋል ይሆናል። የእሱ ሰራዊቶቹ ብዙ ናቸው። ንፋስ ሰራዊቱ ናት። ውጭ ሀገሩን እያየን ነው በንፋስ እንዴት እንደሚያደርጋቸው። ሰደድ እሳት የእሱ ሰራዊት ነው። ባህር የእሱ ሰራዊት ነው። ዝናቡ ኒዕማ ነው። ከፈለገ አዛብ ያደርገዋል፣ ቅጣት ያደርገዋል አላህ ከፈለገ። ስለዚህ የሁሉም ነገራችን ወደ ማን ነው ማስጠጋት ያለብን? ወደ አላህ ነው። በአላህ መመካት ርዝቅን ያመጣል። ስለ ርዝቅ ስለሆነ ፕሮግራማችን። ነገር ግን ትልቁ ተወኩል መገለጫው የሙእሚኖች ባህሪ ነው አለ አላህ። ሙእሚኖች የሚገለጹበት ነው። وعلى الله فتوكلوا إن كنتم مؤمنين፣ እውነተኛ አማኞች እንደሆናችሁ በአላህ ብቻና ብቻ ተመኩ፣ ተደገፉ፣ በሱ ብቻ ተማመኑ። በሱ ስትተማመኑ ትንሿን በራሪ የሆነችዋን ወፏን እንደሚረዝቀው እናንተንም ይረዝቃቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ምን አሉ? ለው አነኩም ተወከልቱም ዐለላሂ ሐቀ ተወኩሊሂ፣ እናንተ እኮ በአላህ ላይ እውነተኛ መመካት፣ እውነተኛ መመካት፣ እውነተኛ መመካት፣ ትክክለኛ መመካት ብትመኩ ኖሮ አሉ ለረዘቀኩም ይረዝቃችሁ ነበር፣ ይመግባችሁ ነበር፣ ያንበሻብሻችሁ ነበር። ከማ የርዝቁ ጠይራ አዋፍን ወፍን እንደሚረዝቃት፣ ተግዱ ኺማሰን ጠዋት ስትወጣ ባዶ ሆዷን ትወጣለች። ወተሩሁ ቢጣነን ስትመለስ ደግሞ ሆዷን ሞልታ ትመለሳለች። እች ወፍ ቁዋ የላትም፣ እጅ የላትም። አላህ የለገሳት ክንፍና እንደዚህ ወልመናቂር፣ መናቂር የሚባለው ኩምቢያ ያፏለቻ ስንዴው የምትለቅምባት እሱን የለገሳት። ግን አላህ ጋር ተመክታ በጠዋት ሄደች። ስትመለስ አላህ ረሃብ ላይ አስወግዶ ሆዷን ሞልቶ ጠግኗት እዛ ጎጆ ውስጥ የጣለቻቸው ልጆች የእሷን ጫጩቶቿን ልትመግብም ትመጣለች። ምንድነው ይህ ሐዲስ ተወኩልን ትክክለኛ ተወኩል የሚለው ምንድነው ከተባለ፣ እቺ ወፍ በአላህ ስትመካ ጎጆዋ ላይ ቁጭ ብላ በአላህ እመካለን ያለችው ምን ይላል ሐዲሱ? ወጥታለች፣ እህል በረንዳ ሄዳለች። ጤፍ ይኑር ስንዴ ይኑር አላወቀችም፣ ግን በአላህ ተመክታ ወጥታለች። ምንድነው ይላሉ ዑለማዎች ይህን ሐዲስ ሲተነትኑት፣ ትክክለኛ ተወኩል ማለት አንድ ቦታ ቁጭ ብሎ በአላህ እመካለሁ ሳይሆን ሰበብን ማሟላት ነው። ሰበብ ሳይሟላ ተወኩል የለም። ሰበቡን እንድናሟላ ያዘዘን ማን ነው? አላህ ነው። ይሄ እሱን እንደመታዘዝ ይቆጠራል። ነገር ግን እንደ ኢስላም ሸሪዓ በሰበቡ አንደገፍ፣ ሰበቡን አንደገፍበትም። ሰበቡን እንድናሟላ አላህ አዞናል። መጨረሻው ግን የምናስጠጋው ወደ ማን ነው? ወደ አላህ ነው። እንደ ምሳሌ ታመምክ፣ ሆስፒታል ሄድክ፣ ሰበብ ነው ሰበብ አይደለም? መድኃኒቱን መድኃኒት ሊያደርግልን ይችለው ከበሽታ ሊፈውስ የሚችለው ከአላህ ውጭ አለ የለም። ይሄ ማለት ነው። አንዳንድ ሰው እኔ በአላህ እመካለሁ። ትክክለኛ በአላህ መመካት ደግሞ ማለት ሙሉ ለሙሉ እሱን ራሳችን ለአላህ መስጠት ነው። ቁጭ ብዬ ይላል። ላ፣ እንደዚህ አይነት እኮ ነብዩ አላስተማሩም። ምን እንደማለት መሰላችሁ? ምግብ ቀርቦለት እኔ በአላህ ስለምመካ ምግቡ ራሱ አፌ ላይ ይምጣ ራሱ ይግባ ይችላል? ይቻላል? አይሆንም አይደል? እጅህን ማዕዱ ላይ ማስቀመጥህ ማንሳትህ ወደ አፍህ ማስገባትህ ሰበብ ነው። ያ ምግብ የተስማማ ለአንተ ኸይር እንዲሆን የሚያደርገው ማን ነው? አላህ ነው። ሰበብ ማለት ይሄ ነው። ይህን ሰበብ አሟልተህ ስትንቀሳቀስ በአላህ ከተመካ ትክክለኛ ተወኩል ይሄ ነው። ነጋዴዎች እዚህ ጠዋት ወጣ፣ ጫማውም ደረደርከው፣ ቡቲኩን ልብሶችን አስተካከልክ፣ ውብ አደረክ፣ ሰውን እንዲስብ አደረክ። ያ ረብ የኔ ብልሃቴ የኔ አቅሜ እቺ ናት። እኔ የሰራሁት ምንም ጥቅም ሊኖረው አይችልም። አንተ ርዝቁን ካላመጣህልኝ ማንም ሊረዝቀኝ አይችልም ብለን ወደ ማን እንጠጋለን? ወደ አላህ። የዛኔ ነው ትክክለኛ ተወኩል አስገኘ የሚባለው። ትምህርት ውጤት መጣለ፣ የትምህርት መረጃህን ወደ ቢሮ ማመልከቻ አስገባ። ሰበብ ነው መንቀሳቀስ። ከዛ ለአላህ ተወ፣ አላህ ያመቻቸዋል። ተወኩል ይሄ ነው። የተወኩል አረዳዳችን ትክክል እንዲሆን ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም መካን ለቀው ወደ መዲና ሲሄዱ መንገድ የሚያመላክታቸውን ሰው በሚስጥር ጠሩ። ጋሩ ሰውር ዋሻ ላይ ለ3 ቀን እንቀመጣለን፣ ከ3 ቀን በኋላ ትመጣለህ አሉት። መንገድ የሚያመላክታቸው እንጂ በአላህ አይመኩም። እንግዲህ እሳቸው በጣም እኮ ነው የተወኩል ጥግ ያሳዩን ነው። የተወኩል ጥግነት ጥጉንም ደግሞ እኮ እዛው ጋሩ ሰውር ላይ ዋሻ ውስጥ ሆኖ ሙሽሪኮቹ ቁረይሾቹ ደረሱባቸው። አቡበከር ተጨነቁ። አንተ የአላህ መልእክተኛ ወይ አንዳቸው እኮ ወደ ጫማው ማሰሪያ ዝቅ ቢል እኮ ያየናል ይመለከተናል ብለው ጨነቃቸው። ነብዩ ምን አሉ በዛ ሰዓት? ምን ነካ? ሁለት ሰዎች ሆነው ሶስተኛቸው አላህ የሆነ አላህ ከነሱ ጋር የሆነ ማን ሊጎዳቸው ማን ሊነካቸው? ላ ተሕዘን ኢነላሃ ማዕና፣ አትዘን አላህ ከኛ ጋር ነው ነብዩ ሰለላሁ ዐለይሂ ወሰለም የተወኩል ጥግን አሳዩት። ትክክለኛ ተወኩል ነው። ዑመር መስጊዱ ሰዎችን አገኟቸው። በእጃቸው ዱላ አይጠፋም ነበርና እነዚህ ምንድን ናቸው አሉ። እነዚህማ በአላህ የሚመኩ ናቸው፣ በቃ እዚህ የሚቀመጡ ናቸው ሲሉ በአላህ የሚመኩ ሙተወኪሎች? አዎ፣ በጭራሽ በአላህ የሚመኩ እንደሱ አይደለም። አላህ ከሰማይ ዝናብን ያወረደው ወርቅን አይደለም አሉ ዑመር። ወርቅ የሚገኘው ከየት ነው? መሬቱን ስንቆፍር ነው። ያን ደግሞ ምን ሰበብ ያስፈልጋል። ዝም ብሎ ይወጣል እንዴ? ስትሰራ ማለት ተነሱ ሰነፎች እያሉ በዱላ አናታቸውን እየቀወሩ ውጡ አላቸው። እንደዚህ አይነት ተወኩል የለም ብሎ ማለት ነው ዑመር። አለዛ እንደ ሰውየው እንዳልሆነ እኛም ሰውየው ጨንቆት ልጅ ፈለገ አሉ። አንቱ ሸኽ አላቸው። አቤት፣ አላህ ልጅ እንዲሰጠኝ ዱዓ አድርጉልኝ። ዱዓ አደረጉ። ልጅ የለም። ሁለተኛው ዓመት መጣ፣ አሁንም የለም። እሳቸው ትንሽ ተጠራጥረው ያው ሰበብ መሟላት ስላለበት ስላሉ እሳቸው እንደውም በጣም ከሱ አንድ እርምጃ ተራምደዋል። ምን ብለው እንደው ባለቤት ማህፀኗን አስመርምረሃል ወይ ብሎ ከሱ አንድ እርምጃ ሄደዋል። ከጠያቂው እሳቸው በልጠው ተገኝተዋል። ባለቤት እንዴ መች አገባው አላቸው። ሳገባ ልጅ ይሆናል። ልጅ ሚስት ታገባለህ፣ ልጁ የሚረዝቀው ማን አላህ ነው። በማን ትጠጋለህ? በአላህ። ስለዚህ ትክክለኛ ተወኩል እንጂ በስልጣንም በዘርህም በጉልበትህም በብርህም እንዳትመካ። ቃሩን በገንዘቡ ተመካ፣ በእውቀት የተሰጠውት ከኔ በላይ ለአፋር ሲል አላህ ዋጮ አላታ ምድርን ምን ይሳነዋል አላህ? كن فيكون፣ ሁን ካለው ይሆናል። ይደበላልቀዋል ሁሉ ነገር። ስለዚህ አንዱ ሰበብ ርዝቅ ከሚያመጡት ተወኩል ነው። ሌላኛው አብዛኞቻችን እንደው ምንም ቦታ ማንሰጠው ርዝቅ ከሚያመጣ طلب العلم፣ እውቀት መፈለግ ርዝቅ ያመጣል። እውቀት መፈለግ፣ እውቀት የሚፈልጉ ሰዎች ጋር አብሮ መሆን፣ እነሱን መደገፍ ርዝቅ ያመጣል። አንድ ሐዲስ ልጠቁማችሁ። ነቢዩ صلى الله عليه وسلم አነስ ብኑ ማሊክ رضي الله عنه ባስተላለፉት ሐዲስ፣ ኢማም ትርሚዚ በዘገቡት ሐዲስ قال كان أخوان على عهد النبي صلى الله عليه وسلم። አነስ ምን ይላሉ? ሁለት ወንድማማቾች ነበሩ በነቢዩ عليه الصلاة والسلام ዘመን። فكان أحدهما يأتي النبي صلى الله عليه وسلم፣ አንደኛው ነቢዩ ዘንድ መጥቶ ይማራል። والآخر يحترف፣ ሌላኛው ደግሞ ንግድ ይነግዳል፣ ገበያ ይንቀሳቀሳል። فشكا المحترف أخاه إلى النبي صلى الله عليه وسلم፣ ያ ነጋዴው በወንድሙ ላይ ስሞታ አቀረበ። ወንድሙ አይነግድም፣ ማን ጋር ያለው? ነብዩ ጋር ዒልም ይማራል። ወንድምየው ደግሞ አንደኛው ምንድን ነው? ነጋዴ ነው። የሆነ እየነገድኩ አይነት ነገር ነው። ሂዶ ስሞታ አቀረበ። فقال النبي صلى الله عليه وسلم፣ ረሱል عليه الصلاة والسلام ምን አሉ? لعلك ترزق به፣ ምናልባትም እኮ አንተ የምትረዘቀው በሱ ሰበብ ነው፣ በሱ ምክንያት ነው። አንተ ንግድን ስትነግድ ርዝቁን አላህ የሚያመጣልህ በማን ሰበብ ነው? በዚህኛው ሰበብ ነው። ዒልም በሚባለው እኔ ጋር በተቀመጠው ሰበብ ነው አሉት ነቢዩ صلى الله عليه وسلم። ስለዚህ ዒልም ላይ ያሉ ሰዎች ጋር መጠጋት፣ እነሱን መደገፍ አንዱ ርዝቅ ያመጣል ነው። ሌላኛው ዛሬ ሰፋ አድርገን የምናየው የርዝቅ ሰበብ ርዝቃችን እያጠበበብን ያለው ጉዳይም ስለሆነ ትኩረት የምንሰጠው ዛሬ كثرة الاستغفار ነው። እስትግፋር እናብዛ። ወንጀል ርዝቅ ያጠባል፣ ድህነትን ያመጣል፣ የአላህን ኒዕማ ያስወግዳል። ምን ወንጀል። በተቃራኒ እስትግፋር፣ አላህን ምህረት መጠየቅ፣ ተውባ ማድረግ ደግሞ ምን ያመጣል? ርዝቅን ያሰፋል። ርዝቅ የተንበሻበሸ እንዲሆን አላህ ያደርጋል። እስትግፋርን ማብዛት ርዝቅ ያሰፋል። ኑህ ዓለይሂ ሰላም ህዝቦቻቸውን እንደምታውቁት 950 ዓመት ዳዕዋ አድርገዋል። ዳዕዋው ደግሞ በሰዓት የተገደበ አይደለም። ليلا ونهارا፣ በሌሊትም በቀንም ነው። فلم يزد دعائي إلا فرارا፣ እንደው ጥሪዬ ለነሱ መበርገግን መሸሽ እንጂ ሌላ አልጨመረላቸው። የዳዕዋ ሲስተማቸውን እየቀየሩ ምን እያሉ ሕክማ ተጠቅመው አደረጉ። ጠማማ ህዝቦች ነበሩ። በጭራሽ አሉ ከጠሯቸው ጥሪ መካከል አንዱ ወደ አላህ እንዲመለሱ ነበር። فقلت አልኳቸው አሉ፣ استغفروا ربكم፣ ጌታችሁን ምህረት ጠይቁ፣ ወደ ጌታችሁ ተመለሱ። إنه كان غفارا፣ مبالغة ነው እዚህ ጋር። إنه كان غفارا፣ እሱ እጅግ ሲበዛ መሐሪ የሆነ ጌታ ነው። ይምራችኋል። በምህረት ብቻ አይደለም ያልፋችሁ። يرسل السماء عليكم مدرارا፣ ከሰማይ በተከታታይ ዝናብን ይለግሳችኋል። ويمددكم بأموال፣ በገንዘብም ይለግሳችኋል። وبنين፣ በወንድ ልጆችም። ويجعل لكم جنات፣ ለእናንተ ጀነቶችን አትክልቶችን ያደርግላችኋል። ويجعل لكم أنهارا፣ ጅረቶችንም ትናንሽ ወንዞችንም ያደርግላችኋል። ምን ካደረጋችሁ? እስቲግፋር ካደረጋችሁ፣ ወደ አላህ ከተመለሳችሁ ርዝቃችሁ ይንበሻበሻል። ለዚህ ነው ሐሰን አልበስሪ የሚባሉት ታላቁ ዓሊም ጋር አንዱ መጥቶ ጨንቆት፣ አንቱ ሼኽ፣ አቤት፣ እንደው ይኸው ስንት ዓመት ልጅ ጠበቅኩ፣ ልጅ አጣው፣ አላህ ልጅ እንዲሰጠኝ ዱዓ አድርጉልኝ አላቸው። ምን አሉት? እስቲግፋር አብዛ አሉት። ሄደ። ሌላኛው ሰው መጣ። ያ ሸኽ፣ አቤት፣ ድህነት ቆጥቶኛል፣ አላህ ሀብት እንዲለግሰኝ እንደው ዱዓ አድርጉልኝ አላቸው። እስቲግፋር አብዛ አሉት። አጠገባቸው ሰው አለ፣ ሚሉትን ይከታተላል። ሶስተኛው መጣ። አገራችን ድርቅ ሆነ፣ አላህ ረሕመቱን ዝናቡን እንዲለግሰን ዱዓ አድርግልን አሏቸው። እስቲግፋር አብዛ አሉት። ይሄ አጠገባቸው ሲከታተል የነበረ ሰው ያም ሲመጣ እስቲግፋር አልኩ፣ ይሄኛውም እስቲግፋር፣ የቅድሙም እስቲግፋር፣ ምንድን ነው ጉዳዩ አላቸው። አላህ ቁርአን ላይ የተናገረው إخبارا عن نبيه نوح عليه السلام፣ ኑህን عليه السلام አስመልክቶ የተናገረውን አልሰማህም? አሁን ያልኳቸው ቁርአን አያ ሱረቱ ኑህ ላይ ወደ ጌታችሁ ተመለሱ አልኳቸው አሉ። ከተመለሳችሁ እሱ እጅጉን መሐሪ የሆነ ጌታ ነውና እስቲግፋር ምህረት ከጠየቃችሁ ከሰማይ በተከታታይ ዝናብ ይለግሳቸዋል። ለማን መልስ ሆነ? ሀገራችን ድርቅ ሆነ አለው መልስ ሆነ። ልጅ የለኝም ያለውስ ويجعل لكم جنات ዋናው ويمددكم بأموال وبنين በገንዘብና በልጅ ድህነት ቆንጥጠኛውም ያለው ገንዘብ ይለግሳል። ይኸው ልጅም ያጣው ይኸው ልጅ በምን? በእስትግፋር ሰበብ። ስለዚህ እስትግፋር ዛሬም ነገም ሁሌም እስትግፋር እንኳን ለወንጀል አይደለም ኸይር ሰርተን እኮ እስትግፋር እንድናደርግ ነው የታዘዝነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ሰገዱ፣ አሰላሙ ዐለይኩም ወራህመቱላህ፣ አሰላሙ ዐለይኩም ወራህመቱላህ። ከዛስ አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ሰላት ሰግደ እስትግፋር አድርግ። ለምን? የተበላሸ የጎደለ ነገር ስለነበረ ሰላት ላይ በሐሳብ በተለያየ ነገር እንዲጠገን እኮ ነው። በኸይር ነገር እስትግፋር አብዙ ከተባለ ወንጀል ሰርተንስ ረቡል ዓለሚንን አምፀ ነው ሰውን አስለቅሼ ወንጀል ተዳፍሬ የከለከለኝን ቦታ ሂጄ አላህ ምህረት መጠየቅ የለብንም? ምህረት መጠየቅ ያለብን እኮ አንደኛ የአኼራ ጉዳያችን እንዲስተካከል ነው። ቀብራችን ብርሃን በብርሃን እንዲሆን ነው። ሁሌ stand by በቃ ተዘጋጅተን መጠበቅ ነው። በምን? እስትግፋር፣ እስትግፋር፣ ሁሌ ዛሬም ነገም ጠዋትም እስትግፋር፣ እስትግፋር። ከስረቱን እስትግፋር ማብዛት ፊትህን ያበረዋል፣ ርዝቅህን ያሰፈዋል፣ ጭንቀትን ያስወግደዋል። يقول النبي صلى الله عليه وسلم من لزم الاستغفار እስትግፋርን ያበዛ ሙጭኝ አድርጎ የያዘ ሰው جعل الله له من كل ضيق مخرجا ለሱ ካለበት ሐሳብ ጭንቀት መውጫ ቀዳዳውን አላህ ያበጃጅለታል። ومن كل هم فرجا ሀም ጭንቀት ካለበትም ያን ያስወግድለታል። ورزقه من حيث لا يحتسب ርዝቁንም ካላሰበ ቦታ አላህ ያመጣለታል። አዎ እስትግፋር እናብዛ። ለወንጀላችን፣ ላጭበረበርኩት፣ ላታለልኩት፣ ረቡል ዓለሚን ብቻ የሚያይን ቦታ ማንም ያላየን ቦታ ያመፅኩትን እስትግፋር ዛሬም ነገም ሁሌም እስትግፋር እናብዛ። طوبى لمن وجد في صحيفته استغفارا كثيرا። ምንኛ ታደለ፣ ምንኛ አማረ፣ ጀነት ተረጋገጠለት። ማን? በመዝገቡ ላይ እስትግፋር የበዛለት። መዝገባችን ምንድን ነው የሞላው? እንደው መላኢካው ቢያሳየን ምንድን ነው የሞላው መዝገባችን ምንድነው? ከቀኝ ከግራ የጻፉብን የቱ ነው የበዛው? የቀኙ ኸይር የሚጽፈው ነው የበዛው ወይስ ሸር የሚጽፈውብን ነው የበዛው? የትኛው ነው? ራሳችንን መፈተሽ። ስለዚህ ሁሌም ዛሬም ነገም እስትግፋር፣ በቃ ወደ አላህ እንመለስ፣ ርዝቃችን ይሰፋል። ሌላኛው የሰዎችን ጭንቀት ማስወገድ ርዝቅ ያመጣል። የተጨነቀን መፈረጅ፣ ነገሮች crowded ሆኖብህ ተጨንቀሃል፣ የተጨነቀን ፈርጅ። ሰደቃ ላይ በርታ፣ ርዝቅ ይሰፋል። ሰደቃ ሲጀመር ምን ይጨምራል? ርዝቅን ይጨምራል። أنفق ينفق عليكم፣ ስጥ ይሰጥሃል። አንዳንዱ ምንም ሳይደማው ቋጥሮ ብቻ ቀብርም ይገባል። ራሱም ሳይጠቀምበት ሳይበላው ሳይጠጣው ወራሽ ብቻ የሚወስደዋል። ለወራሽ አትቶ አይደለም። ወራሾችህን አንበሻብሸህ እንዲመቻቹ አድርገህ መተው ኸይር ነገር ነው። ለሰዓድ ብን አቢ ወቃስ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ቤተሰብን የሰው እጅ አይተው እንዲሄዱ የሰው እጅ እንዲጠባበቁ አድርገህ ከምትሄድ እንደ የተብቃቁ በራሳቸው የተብቃቁ ሀብታም አድርገህ ትተህ መሄድ የተሻለ ነው ብለዋል። አንድ ሶስተኛውን ኑዛዜ ፈቅደውለት ማለት ነው። ሰደቃ ማብዛት። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ነፈሰ አን ሙእሚኒን፣ ከአንድ ሙእሚን ባሪያ ጭንቀትን ያስወገደ፣ كربة من كرب الدنيا፣ ከዱንያ ጭንቀቶች የሆነ ጭንቀትን ያስወገደ፣ نفس الله عنه كربة من كرب يوم القيامة፣ ከቅያማ ጭንቀቶች አላህ እሱን ይገላግለዋል። አንተ የዱንያ ጭንቀት ነው የገላገልከው፣ አላህ ግን ትልቁን ጭንቀት ነው አላህ የሚገላግል። የመቼው? የዱንያ የአኼራው። የዱንያው እኮ ይጠፋል። የአኼራስ ወይ ዘላለም ደስታ ነው ወይም ዘላለም ምንድን ነው? ሐዘን ነው። አላህ ይጠብቀን። ومن يسر على معسر፣ እንደው የተጨነቀን ሰው ያግራራለት ሰው يسر الله عليه في الدنيا والآخرة፣ አላህ በዱንያም በአኺራው ጉዳዮችን ያግራራለታል፣ ያገራለታል። ومن ستر مسلما፣ የሙስሊምን ነውር አይብ የሸፈነ ستره الله في الدنيا والآخرة፣ አላህ በዱንያም በአኺራ አይቡን ይሸፍንለታል። አዎ ወንድሞች፣ እዚህ ላይ እንጠንቀቅ። ዛሬ አንድ የሆነ ነገር አየህ፣ እከሌ እንደዚህ፣ አይብን ሸፍን፣ እንሰትር። አደባባይ ፌስቡክ ላይ ለማውጣት አንሩጥ። የሰው ነውርን የሚከታተል ሰው ተደብቆ ቢሰራም አላህ የራሱ ነውር ግልጽ እንዲወጣበት አላህ ያደርግበታል አሉ። የሙእሚን ወንድሙን ነውር የሸፈነስ አላህ ይሸፍንለታል አሉ።
ከዛ ምን አሉ? والله في عون العبد ما كان العبد في عون أخيه። አላህ ባሪያውን በመርዳት ላይ ነው ባሪያው ወንድሙን እስከረዳ ድረስ። አንተ ወንድምህን ስትረዳ የአንተ ረዳት ማን ነው? አላህ ነው። አላህ የመጨረሻው ርዝቅ የሚያሰፋው እሸልመዋለሁ የሚነግረኝ ምንድን ነው? ዝምድና መቀጠል። ሌላስ? አዎ፣ ቤተሰባዊ ጉዳይ ላይ ምን እናት አባትን መንከባከብ ርዝቅ ይሰፋል፣ እድሜ ይረዝማል፣ በረካ በበረካ ትሆናለህ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? من أراد أن يبسط له في رزقه፣ ርዝቁ እንዲሰፋለት የፈለገ፣ እድሜው እንዲረዝምለት የፈለገ ዝምድናን ይቀጥል አሉ። ትልቁ ዘመዶች ማን ናቸው? እናት አባት ናቸው። እናት አባት እንዳያለቅሱብን አደራ። አባት ዱዓ እንዳያደርግብህ፣ እናት ዱዓ እንዳታደርግብህ። በድለሃት በድለኸው የእነሱ ዱዓ እዚሁ ነው የሚገኘው፣ ዱንያ ላይ ታገኘዋለህ። ሁለት ነገሮች ሩቅ አይሄዱም፣ አኼራ አይዘልቁም፣ እዚሁ ይጀምራሉ ቅጣታቸው ተብለዋል። ምን? ዙልምና እንደዚሁም ዑቁቅ፣ የእናት አባት ሐቅ ዱንያ እዚሁ ይገኛሉ። እናት አባቱ የሚንከባከብ ርዝቅ ይሰፋለታል። አንድ ዓሊም ምን ይላሉ? እናት አባቱ የሚንከባከብ አራት ጥቅም አለው፣ በዱንያ ሶስት፣ በአኺራ አንድ። አንደኛ በዱንያ ርዝቅ ይሰፋለታል። ሁለተኛ እድሜ ይረዝምለታል። ሶስተኛ الجزاء من جنس العمل ነውና ሷሊህ ከሆነ ለወላጆቹ አላህ ሷሊህ ልጅ አላህ ይለግሰዋል። አራተኛ ጀነት ለመግባት ሰበብ ይሆናል። እናት አባቱ የሚያስለቅስ አዛ የሚያደርግ ርዝቅ ይጠብበታል። የፈለገ ገንዘብ ቢኖረው የቀልብ ድሃ አላህ ያደርገዋል። معيشة ضنكا የተጨናነቀ ኑሮ እንዲኖር ያደርገዋል። እንደዚሁም አላህ ክፉ ልጅ ይሰልጥበታል። አዛም ያደርገው ጀሃነም ለመግባት ሰበብ ይሆናል። ከታሪክ ካነበብኩት አንዱ አባቱ ታሞበት ረጅም ዓመት አየው፣ አይድንም፣ ተሸክሞት ወጣ። የት ነው የምትወስደኝ ልጄ አለ። ሳይ ልትድን አልቻልክም፣ ሌላ ቦታ ልወስድህ ነዋ፣ ከቤት ላስወጣ ነው። አዎ፣ እዛ ማዶ የሚታይ ተራራ ይታያሃል አለ። አዎ፣ ምንድነው? እዛ ወስደ እረደኝ አለው። ለምን አለው? አባቴን እዛ ነው ያረድኩት፣ የኔ እጄን የማገኘው አንተም የእጅህን ታገኛለህ አለ። ሱብሃንአላህ። الجزاء من جنس العمل፣ ሰው እንደስራው የእጁን ያገኛል። እናት አባታችንን እንከባከብ። ተቅዋ ርዝቅ ያመጣል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። በቃ እዚህ ጋር በሐራም በወለድ በተለያየ ነገር ሊያመጣብህ እናድጋለን፣ ምን እንላለን፣ fake እንስራ፣ ወርቁን መዳብ ቀላቅለን ምናምን ግራሙን ቀንሰን ጤፉ ላይ የሆነ ነገር ጨምረን ልብሱ ላይ እንትን ያለውን እንዲያድርገን brand ቀይረን ሚል ሸይጣን ሊመጣ ይችላል። ለአላህ ብለህ አላህን ፈርተህ ተወው፣ አላህ የተሻለ ያመጣልሃል። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድን ነገር የተወ አላህ የተሻለ ይተካለታል። ተቅዋ አላህን መፍራት ቀንም ማታ በየትኛውም ቦታ ሀገር ውስጥም ከሀገር ውጭ በየትኛውም ቦታ اتق الله حيثما كنت፣ አላህን ፍራ የትም ቦታ ብትሆን ይመለከታል አላህ። ቀንም ማታም ለሱ እኩል ነው። ጨለማውም ብርሃኑም ለአላህ እኩል ነው። ለእኛ ነው የሚለያየው። ከሱ እይታ አናመልጥም። ካሜራ አለ ሲባል እንቆጣጠራለን፣ እንፈራለን፣ እንጠነቀቃለን። Foul ውስጥ ላለመውደቅ። ለምን ካሜራው ይዘኛል ብለን። አላህ ራሱ ይመለከታል። ሲጀመር በእኛ ላይ መረጃ አጠናክሮብናል። በቀኝ በግራ መላእክቶች አሉ። ምድርን ራሷ መስካሪ አድርጓታል። እያንዳንዱን እንቅስቃሴያችንን record ታደርጋለች። ነገ የውመል ቂያማ ትበትነዋለች። يومئذ تحدث أخبارها፣ ያን ቀን ወሬዎቿን ታወጣለች። ተቅዋ አላህን ፍራ፣ ርዝቅ እንዲመጣ። የመጨረሻው መዝጊያዬ ወጣቶች አግቡ፣ ርዝቃችሁ ይሰፋል። ባላንስ ያላገባ ብዬ እጅ አላስወጣም፣ ግን አግቡ፣ ርዝቅ ይሰፋል። አብዱላህ ብን መስዑድ ምን አሉ? التمسوا الغنى في الزواج፣ ሀብትን ፈልጉት በጋብቻ ውስጥ። አላህ ምን አለ ቃል ገባ? إن يكونوا فقراء يغنهم الله፣ ድሆች ከሆናችሁ አላህ ያብቃቃቸዋል። አቡበከር ስዲቅ ምን አሉ? አላህ የአላህ ቃል ነው የሚፈጸም ነው። ድሃዎች ከሆናችሁ አላህ ያብቃቃቸዋል ያለው ማን ነው? አላህ ነው። ስለዚህ ምን አድርጉ?
ወደ ጋብቻ ሄዱ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሶስት ሰዎች ثلاث حق على الله عونهم፣ አላህ በሱ ላይ ግዴታ አድርጓል ሊረዳቸው በራሱ ላይ ግዴታ አድርጓል። ሶስት ሰዎችን المجاهد في سبيل الله፣ በአላህ መንገድ ጂሃድ في سبيل الله የሚንቀሳቀስ፣ والمكاتب الذي يريد الأداء፣ እንደዚሁ ባሪያ ነበረ ራሱን ነፃ ለማውጣት የተጻጻፈ አለ አይደል? ሰሪ እንደዚህ አድርጌ እከፍላለሁ ብሎ ያለን ራሱን ነፃ ለማውጣት የሚንቀሳቀስን አላህ ይረዳዋል። ከርዕሳችን ጋር የሚገናኘው والناكح الذي يريد العفاف፣ ጥቡቅነትን ፈልጎ ኒካህ የሚያስር ሰው አላህ ይረዳዋል። አላህ ቃል ገብቷል። ርዝቅህ ከአላህ ዘንድ ነው። እናቷ ጋር ምትበላ ያላጣችውን አንተ ጋር ምትበላውን አታጣም። አንተ ጋር ስትመጣ የእሷን ርዝቅ ጭምር ነው ይዛ የምትመጣው። በአንተ በኩል አላህ ያደርግላታል። በረካ ይኖራል፣ ደስታ ይመጣል። ዛሬ ሸይጣን ይሸላልምልሃል። ቆይ ቤት ትይዛለህ። ቤት ስትይዝ እንዲህ መኪና ሳትይዝ ይልሃል። ንግድ ሳይመቻች በዚህ ኑሮ ዶላር እየጨመረ ብዙ ዳዕዋ ያደርግልሃል። የራሱን ዳዕዋ ለምን ወደ ሐላል እንዳትመጣ ጋብቻ ውስጥ እንዳትመጣ በሩን ይዘጋብሃል። ከተጋባም በኋላ የሸይጣን ትልቁ ስራ ማፋታት ነው። ከፍቻ አላህ ይጠብቀን። ነገር ግን ያላገባችሁ እስቲ ዱዓችሁን አብዙ፣ ግን እንቅስቃሴ አድርጉ፣ ለማግባት ጥረት አድርግ። ወላሂ እኛ ከሞትም በኋላ እኛን የሚያስታውሰን ልጆቻችን ብቻ ናቸው። እናት አባትም ይረሱናል፣ ወንድምህም ሁሉም ይረሳል ከጊዜ በኋላ። ልጆች ግን በተርቢያ ያሳደግካቸው ልጆች አላህ ነው ያዘዛቸው። وقل رب ارحمهما كما ربياني صغيرا። በቃ ቁርአኑን በቀሩ ቁጥር ዱዓ አድርጉ ነው የተባሉት። ስለዚህ ሁሌ ዱዓ የሚያደርጉልህ፣ ለአባቴ ብሎ ሰደቃ የሚያወጣው፣ ለእናቴ ብሎ ሐጅ እያለ የሚያደርገው፣ ነገሮችን የሚሰራው ልጅህ ነው። ልጅ የሌለው ሰው በዱንያ ላይ የሚነገር ዜና የለውም ተብሏል። አንተ የምትታወሰው በልጅህ ነው። ልጅህ ኸይር ሲሰራ ማሻአላህ አባቱም እንደዚህ ደግ ነበረ፣ አላህ ይርሐመው። አየህ፣ በልጅህ ዱዓ ተደረገልህ። ስለዚህ ወደ ጋብቻ ግባ። ጋብቻ ርዝቅ ያመጣል፣ ጭንቀትን ያስወግዳል፣ ደስታን ያመጣል። النكاح سنة الأنبياء፣ የነቢያቶች በአጠቃላይ ሱና ነው ኒካህ። يا معشر الشباب፣ እናንተ ወጣቶች ሆይ من استطاع منكم الباءة፣ አያችሁ፣ من استطاع منكم الباءة ማለት ባአ የሚለው ቃል የጋብቻን ጣጣ የቻለ፣ ፎቅ የሰራ እኮ አይደለም። ጣጣ የቻለ ማለት ምንድን ነው? እሷን መቀለብ የሚችል፣ ማኖር የሚችል ማለት ነው። በክራይ ቤት ሆነ በምን። ይሄ የዑለሞች አንደኛው ተፍሲር ነው። ሌሎች ግን ሲፈስሩ ከባድ ነው። ጂማ የቻለ ብለው ፈስሯሉ። ግልጽ ነው ተርጉሞ ግንኙነት የቻለ የአግባ ግዴታው ነው እያሉ ነው። ለምን? ፈኢነሁ አገዱ ሊልበሰር፣ አይንን ይሰብርልሃል። ያላገባ ከሆነ በቀን 1000 ያገባል፣ 1000 ይፈታል። እቺም የሱ ናት፣ ያቺም የሱ ናት። እቺ ምን ዝንብ ይሆናል አሉ። ዝንብ እዛም እዛም አበባ ላይ ይሄዳል አላሉ። በኋላ ደግሞ እንዳትወቅሱ ያሉትን ያልኩት አይኑን ይሰብርለታል አሉ። ወአሕሰኑ ሊልፈርጂ ብልቱንም ይጠብቅለታል። ወመን ለም የስተጢዕ ካልቻለ ፈዐለይሂ ቢሰውም ጾም ጹም። በእስልምና ውስጥ ባህታዊነት የለም። ሰው እየበላ እየጠጣ እኔ ራሴን እቆጣጠራለሁ ላ ዑለማዎች ምን አሉ? ወይ ሌባ ነው ወይ በሽተኛ ነው አሉ። በሽተኛ ነው ስሜት የለውም፣ ሌባ ነው እዛም እዛም ይሄን ነው አሉ። እኔ አይደለሁም አሁንም ዑለማዎች ነው ያሉት፣ እኔ ጋር እንዳትመጡ። ፈኢነሁ ለሁ ዊጃኡን ጾም ያብዛ። ለምን ለሱ ያኮላሽለታል፣ ስሜቱን ያበርድለታል። ስለዚህ ጋብቻ ላይ በርታ። ጋብቻ ስታገባ ሷል የሆነችዋን ምረጥ፣ የሚያዋጣው እሱ ነው። تنكح المرأة لأربع አሉ። አንድ ሴት ለአራት ነገር ስትገባለች። لمالها ለገንዘቧ፣ ولجمالها ለመልኳ፣ እንደዚሁም ولدينها ለዲኗ፣ ولنسبها ولحسبها ለዘሯ ሲባል فاظفر بذات الدين تربت يداك ዲን ያላትን ምረጣ። አላህ ይጠበቀን። አሁን ላይ ያለ ገንዘብ ያላትን ያሳዳል። ከዛስ ገንዘቡ ሲያልቅ የእነሱን ፍቅር ያልቃል። ገንዘብ ብቻ ነው ብሎ ሄደው። ይሄ መሆን የለበትም። ሲጀመር ሴት ልጅ በደንብ ያዙ ወንዶች፣ ሴት ልጅ የማስተዳደር ግዴታ የለባትም። ማስተዳደርም በማን ያደርገው አላህ? በወንድ ነው። الرجال قوامون على النساء፣ ወንዶችን እኮ ነው አግቡ፣ ሴቶችን ቤተሰብ ሷሊህ ሰው ከመጣ ስጥ ነው የተባለው። የቤተሰብ ሐቅ መስጠት ነው። ሷሊህ ከመጣ እሷን ማስተዳደር የሚችል እንጂ እሷ ላይ ምንም እንትን ያለው ላይ ግቢ አይደል ተባለ። ወንድ ግን አቅም ካለው አግባ ትእዛዝ መጥቶበታል።
فليتزوج ፋዋ ይላሉ በቋንቋ ደረጃ ፋው ፈውር ነው፣ በፍጥነት ያግባ ማለት ነው። ዛሬ ግን የእሷን ገንዘብ እሷ ላይ ግዴታ የለባትም ማስተዳደር፣ ኃላፊነቱ በወንድ ላይ ነው። ስለዚህ አቅም ያለህ ግን አግባ፣ ርዝቅም ይሰፋል፣ ሰላም ታገኛለህ፣ ዱንያ አኺራ የተስተካከለ ይሆናል። ደስታ ኑሮ ደስታ ሙሉ እንዲሆን አጠገብህ የምታጫውት ያስፈልጋል። ሐዘንም ሲመጣ ሐዘንህ ሰላም እንዲሆን ምን ያስፈልጋል? ሷሊ የሆነች ያስፈልጋል። ሷሊ ያልሆነችን እንዳታገባ፣ አንቺም ሷሊ ካልሆነ እንዳታገቢ ምክሬ ነው። የኦንላይን ጋብቻ ይቅርባችሁ። በደላላ አትጋቡ። የደላላ ጋብቻ ሳታቃት ሳታቂው ነገ ለቅሶ ነው፣ ነገ ፍርድ ቤት ነው የምትሄዱት። አላህን የምትፈራ አላህን የሚፈራ ጠይቀሽ ማን ነው ምንድነው? እንዴ አቡበከር ስዲቅ እኮ ሴት ልጅ የአባቷንና የወንድሟን ባህሪ ይዛ ትመጣለች ከሁለቱ አንዱ። ስለዚህ አባቷን ወንድሟን ተመልከት እስከ ማለት ደረሰው አቡበከር። አንተ ማንንም ሳታውቅ በደላላ ይሄ አይደለም። ማናት እሱስ ማን ነው መጠየቅ አለበት። ለምን ልጅህን እኮ ዝም ብለህ አታሰጥም። ስነ ምግባሩን ትጠይቃለህ። ዲንና አኽላቅ ስነ ምግባር ያለው ሰው ከመጣ ልጃችሁን ዳሩለት ነው አይደል ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ዝም ብለህ አትሰጥም እኮ። ስለዚህ የኦንላይን ትተን እንደው ትክክለኛ ጋብቻ ሷሊህ ሆነችዋል። ሷሊህ ካላገባህ አደጋ ነው። አንድ ቂሳ ልንገራችሁና ልዝጋው። አንዷ ባሏን አዛ አረጋቸዋል። አዛ አርጋው ባሏ ሞተ። ቀብሩ ላይ ሄዳ ታለቅሳለች። ጓደኞቿ አዩዋትና ምን ያደርጋል አሁን ማልቀስሽ፣ በፊት ነበር እንጂ በሀያት እያለ ነበር አሏት። አይ አለች፣ መስጊድ ውስጥ አንድ ሐዲስ ሰማሁ። ምን? አንድ ሰው የሞተ ሰው ቀብር ላይ ሄዶ ማልቀስ ቅጣት ይጨመርበታል ሲባል ሰምቼ ነው አለች። ከሞትክም በኋላ ማትለቅህ አንቺንም እንደዚህ አዛ የሚያደርግ ከሰላት የራቀ እየጠጣ እየሰከረ አዛ የሚያደርግሽ ያለ አይደለም። ዲኑን እይ፣ ዲን ያላት ይላሉ ሐሰን የዓልይ ልጅ። ካልፈለጋት በስነ ስርዓት በጥሩ ሁኔታ ይተዋታል፣ አለዛ ተንከባክቦ ይዛል እንጂ ዲን የሌለው ከሆነ አላህ ይጠብቀን። ዛሬ ሚስቱ ላይ ቦክስ የሚሰጥ አለ፣ ጥርስ የሚያራግፍ አለ። የልጆቹን እናት አማና ናት እኮ ሴት የአላህ አማና ናቸው። ይህን አማና በአግባቡ ልንረከብ ይገባል። ሴቶች የአላህ አማና ናቸው። ሴቶችም ባሎቻችሁ ጋር ስትመጡ ትልቅ ሐቅ አለባችሁ። ከቤተሰብ የበለጠ ሐቅን ያለባችሁ። አንድ ሴት ልጅ ወይ አንድ ሰው ከአላህ ውጭ ሱጁድ ቢፈቀድ ኖሮ ቢቻል አሉ አይቻልም እንጂ ነው። ቢቻል ኖሮ ሴት ልጅ ለባሏ ስጁድ እንድታደርግ አዝ ነበር አሉ የአላህ መልእክተኛ። ይህ ምን ማለት ነው? ሐቋ ከባድ ነው። ስለዚህ ሁሌም አንቺም በባልሽ ተወዳጅ ሁኚ። ባሏ እየወደዳት የሞተች ሴት ጀነት ትገባለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أيما امرأة ماتت وزوجها عنها راض دخلت الجنة። ባሏ እየወደዳት ከሞተች ጀነት ገባች። ሱብሃንአላህ። የባልሽን ውዴታ ለማግኘት አንተም የሚስትህን ውዴታ የአላህ አማና ናቸውና ነቢዩ ሚስቶቻቸውን ይንከባከቡ ፍቅር የሆኑ ባል ናቸው። አንተም ቤት ስትገባ ባልሁን ነጋዴ እንዳትሆን፣ ባልሁን ባለስልጣን እንዳትሆን፣ ባልሁን ሸኽ እንዳትሆን። ቤት ስትገባ ባል ነቢዩ ባል ነበሩ። ስለዚህ ርዝቃችን የሚያሰፉና እነዚህና መሰል ነገሮች ናቸው። ያው የንግዱ ታውቁታላችሁ ብዬ ነው። መነገድ እናንተ እኛ ታስተምሩናላችሁ እንጂ እኛ እናስተምራችሁ ብቻ ባህል አልነግዱ ነው የምንለው። የንግዱ የሚያጠያይቅ አይደለም፣ ርዝቅ ያመጣል መነገድ። ዑስማን ነጋዴ ነበሩ፣ ኃይለኛ ነጋዴ፣ ንግድ ላይ ጠንካራው እንዳትሰለች፣ እዚህ ጋር አልተሳካም ወደ ሌላው እንዲህ እያልክ መነገድ፣ ተስፋ መቁረጥ የሚባል አያስፈልግም። ጠንካራ ነጋዴ ስትራቴጂ ቀይሰህ በአግባቡ ግብህን አስምረህ መነገድ። ዑስማን ጠንካራ ነጋዴ ነበሩ። እነ ዑመርና አቡበከር ሰሃቦቹ እና አብዱራህማን ብን ዐውፍ ኃይለኛ ነጋዴ ነበሩ። ነቢዩም ነጋዴ ሆነዋል እኮ ለማ ለእናታችን ኸዲጃ። ንግድ በኢስላም ዒባዳ ነው፣ አላህ በሚፈልገው መልኩ ከነገድኩ። ስለዚህ ርዝቅ ያመጣል። ስለ ንግዱ ብዙ ያላወራሁት ያላችሁበት ቦታ ስለሆነ ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት የሁላችንም መጨረሻችንን አላህ ያሳምርልን። በተናገርኩት ባዳመጣችሁት ሁላችንም ተጠቃሚ አላህ ያድርገን። ከተሳሳትኩኝ ከነፍሴና ከሸይጣን ነው። ጥሩ ከሆነ ከአላህ ነው። አላህ መልካሙን ሰምተው ጥሩን ከሚከተሉ ሰዎች አላህ ያድርገን። መጨረሻችን አላህ ያሳምርልን። ያ ረብ ርዝቃችን አላህ ያስፋል። ርዝቃችን አላህ ያስፋል። ጭንቀታችን አላህ ያስወግድልን። ያሰብነውን ኸይር ነገር በአጠቃላይ አላህ ያሳካል። ያ ረብ ያላገቡትን ወንድሞቻችንን ጥሩ ትዳር አላህ ይለግሳቸው። ጥሩ ትዳር አላህ ይለግሳቸው። ጥሩ ህይወት የሚኖሩበትን ትዳር አላህ ይለግሳቸው።
ለእህቶቻችንም ጥሩ ባል አላህ ይለግሳቸው፣ እንደሚደሰቱበት ባል አላህ ይለግሳቸው። ውጭ ሀገር ደግሞ ሄዶ የተጨነቁ እህቶች ወንድሞች አሉ። ብዙ ዓመታት ለቤተሰቦቻቸው የለፉ እህቶች ወንድሞች አሉ። ያ ረብ ሁሉን ነገር አላህ አመቻችቶላቸው እዚሁ ለሀገራቸው ከቤተሰቦቻቸው ጋር በሰላም በጤና በአፍያ የሚገናኙ አላህ ያርጋቸው። ሰላም አላህ ያርጋቸው። የእኛንም መጨረሻ አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ያ ረብ ርዝቅ የጠበበትን አላህ ያስፋለት። የተጨነቀን ከጭንቀቱ አላህ ይፈርጀው። የተጨነቀን ከጭንቀቱ አላህ ይፈርጀው። ያ ረብ ህመም ላይ ያለውን ከህመሙ አላህ ይፈውሰው። የአልጋ ቁራኛውን አላህ ያስነሳው። በሽተኛውን በአጠቃላይ አላህ ይፈውሰው፣ አላህ ያድነው። የአካልም በሽታም እንደዚሁ ደግሞ ትልቁ በሽታ ደግሞ የቀልብ በሽታ ነው። ከሽርኩም ከቢዳውም ከሪያውም ከዩልኝ ከይስሙልኝ ከምቀኝነቱም ከጥላቻም ከባድ በሽታ ነውና ይህንን በሽታ አላህ ያውጣልን፣ ንጹህ አላህ ያርግልን። ቀልባችንን የነጻ የጸዳ አላህ ያርግልን፣ ንጹህ አላህ ያርግልን። መጨረሻችን አላህ ያሳምርልን። ሀገራችን ሰላም አላህ ያርገው፣ ሰላም አላህ ያርገው። ያ ረብ ፊሊስጤም ያሉት ወንድም እህቶቻችን በረሃብ እያለቁ ነው። ከረሃብም አልፎ በረሃብ ነው እንደው እርዳታ እየተጠባበቁ ባሉበት እነዚህ አረመኔዎች ደግሞ ከላይ በመሳሪያ በቦምብ እያጠፏቸው ነው። ያ አላህ አንተው ናቸው፣ አንተው ናቸው። የሞቱትን ሸሂድነታቸውን አንተው ተቀበላቸው። ያ ረብ ያሉትን አንተው ጠብቅልን። በጠላቶቻቸው ላይ የበላይነቱን ለነሱ አንተው አድርገው። ያ ረብ በቃችሁ በላቸው። ያ ረብ ሰላም አርጋቸው፣ ሰላም አርጋቸው። ያ ረብ ሰላም አርጋቸው። እነዚህ አደብ ያጡትን ደግሞ አደብ ስጣቸው፣ አደብ ያጡትን አደብ ስጣቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.